አሳዛኝ ዜና፣ በአርሲ ሀገረ ስብከት ሮቤ ወረዳ 9 ኦርቶዶክሳውያን ተገደሉ።
አርዕስተ ዜና። በአርሲ ሀገረ ስብከት በሮቤ ወረዳ የሚኖሩ 9 ኦርቶዶክሳውያን ተገደሉ።
በጸሎት በርቱም።
ጸሎት ጨምሩ። አሁን ትንሽ ነቃ በሉ። አሁን ትንሽ በርቱ። በመጨነቅ ጥብብ ኩርምት እንዳትሉ።
ክርስትና ሀብት የመሰብሰብ እምነት ነውን?
ሰዎች አላችሁ በጥልቅ እንዲህ ይለኛል ጌታ፣ ጊዜያችሁ ደርሷል ይለኛል። የበረከታችሁ ጊዜ ደርሷል።
መኖር፣ ከደዌ መፈወስ፣ ይሄ ክርስትና አይደለም። ይሄ secularism። ክርስትና ማለትማ
አያችሁ ተሜን።
አያችሁ ተሜን ካባ ካባውን አድርጎ ማምላክ ከልብ እኮ ነው። ይሄ እኮ መንፈስ ቅዱስ በስራ እየታየ እኮ ነው። መንፈስ ቅዱስ በስራ እየታየ አይደለም አሁን ነው በሉ።
የተወዳችሁ ቤተሰቦቻችን፣ በዛሬ ቪዲዮ መረጃዎች እንግዲህ በስፋት የምንመለከታቸው የተለያዩ የመምህራንን ማስተምሮ ወቅታዊ ጉዳዮችንም ይዘን መጥተናል። መረጃውን share፣ like በማድረግ ትብብራችሁን በማሳየት እንድትጀምሩልኝ በትህትና ጠይኳችሁ። በቀጥታ ስርጭት በዩቲዩብም በቲክቶክም እንገናኝ። ቤተሰቦቻችን ፍቅራችሁን ማታ 2 ሰዓት ተኩል ዩቲዩብ ላይ እንዲሁም ማታ 2 ሰዓት ተኩል ቲክቶክ ላይ በያሮስ ሚዲያ በያሮስ ቤት ስንገናኝ ታሳዩኛላችሁ። ወደ ቪዲዮቻችን በቀጥታ መራን። Like፣ subscribe ማድረግ እንዳይዘነጋ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ የአጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። የዛሬ ቪዲዮዎቻችን እንግዲህ ጀምሯል። እናንተን ያስተምሯችኋል ብዬ ያሰብኳቸውን የተለያዩ ቪዲዮዎችን ነው ይዤ የመጣሁት። እንግዲህ ዝማሬ የተከታትለን እንመለስ።
ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማን አፍሮ ያውቃል ባንቺ ለምኖ፣ በኪዳነኪ ተማህጽኖ። ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማን አፍሮ ያውቃል ባንቺ ለምኖ፣ በኪዳነኪ ተማህጽኖ። የነፍሴ ረፍቷ ታዛ መጠጊያ ካንቺ ተገኝቷል የሞቴ መውጊያ። በሰላምታሽ ድምፅ ተባርኳል ቤቴ፣ የጌታዬ እናት ለኔም እናቴ። ማርያም ሁኒ ለሕይወት የጸበኑ፣ እስመ ተማኅፀንኩ አንሰ ተማህፀኖ ለስእልኪ ስለ አድኖ እሰግድ ለኪ።
በጣም በጣም ያው ደስ ከሚያሰኙኝ ቅጽረ ቤተክርስቲያን መካከል አንዱ ይህ እንዲህ አይነት ቦታዎች ነው። ጸጥ ያለ ቦታና ለጥያቄ መልስን ስላጣው መጣው ከደጅሽ ድንግል ማርያም እንግዲህ ስሟን የጠራበት ያወደሰበት መንገድ ነው። በጣም ደስ ያለኝ ምልከታ ነው። አያችሁ ተሜን ይላሉ መምህራኖች የተመረቁ ሰዓት ላይ ያሉ ያስተላለፉት አባታችን አባ ገብረ ኪዳን።
አያችሁ ተሜን ካባ ካባውን አድርጎ ማምላክ ከልብ እኮ ነው። ይሄ እኮ መንፈስ ቅዱስ በስራ እየታየ እኮ ነው። መንፈስ ቅዱስ በስራ እየታየ አይደለም አሁን ነው በሉ። አዎ በስራ እየታየ እኮ ነው። እንዴት በልተው አልታመሙም? መታከሚያ ምን አለው?
አንዱም አንድ ማንኪያ በጠጣበት ለአንዱ ማንኪያ ሻይ በተማሰለበት እጠበው እጠበው የሚል ሰው ብሎ ሰው እየታመመ መከራውን እያየ ያደረ በልተው ከናደረውም ጠፍቶ አንጀታቸው ተጣብቶ ውለው እያደሩ ያገኙ ጊዜ ግጥም አድርጎ ነው የሚበላ። ተሜ እኔም ጭምር ትምትም አድርገን ትርፍ አንጀት አይዘን እንደው እኮ ይገርማችኋል እኮ ይሄ የመንፈስ ቅዱስ ስራ እኮ ነው። እውነቴን ነው የምነግራችሁ። የግል ነርስ የለን፣ የግል ዶክተር የለን። መድኃኔዓለም ብቻ እኮ ነው አሁን የሚያሳድር ማለት። መነኩሴና ተማሪ ሲያጣ የሚያውነው ሲበላም ትምትም ነው የሚያደርገው። ዛሬ 3 ቀን ይችልበታል፣ 4 ቀን የሚቆያል፣ ችግር የለም ማለት። እንዲህ አድርጎ በልቶ የሚያስችል መብልንም የሚያስችል ረሃብንም የሚያስችል እግዚአብሔር እኮ ነው። መንፈስ ቅዱስ እኮ የሚያበረክት ብቻ ሳይሆን ያጠፋል ጭምር። ሲበዛብንም ያጠፋልናል። ተመስገን እኮ ነው። አሁን ለቄሱ እኮ መንፈስ ቅዱስ ያጠፋለታል። እውነቴን ነው የምነግራችሁ። 5 ዝክር በልቶ ቄሴ ደህና እንዴ! ይሄን ማን እያጠፋለት ነው ይመስላችኋል? እውነት እውነት እኮ ነው የምነግራችሁ። ይሄ ማን 5 ዝክር ባርኮ፣ ይሄ እኮ መንፈስ ቅዱስ በስራው እየታወቀ እኮ ነው። መንፈስ ቅዱስ ልጆቹን ይጠብቃል። ለምን መሰላችሁ? አሁን እናንተ ቄስ እኮ ሆዳም መስሏችኋል። ሲበላ ቄስ ሆዳም ሆኖ ሳይሆን የበላውን አድሮ የሚቀድሰው መንፈስ ቅዱስ እያጠፋለት እኮ ነው። እልም እልም። ምክንያቱም ተመልከቱ፣ ቄሱ ቁንጣን የሚይዘው ውርደት አይደለም? አዲያ መንፈስ ቅዱስ ያጠፋለታል። ይኸውላችሁ ያጠፋለታል። የንስሐ ልጆቹ እንዳይቀየሙ አሁን ሁሉም እንዲቀምስ መንፈስ ቅዱስ ያጠፋለታል። እያጠፋ ያስቀምሰዋል ማለት ነው። ስለዚህ ልጆቹም ሳይቀየሙ እሱም ቀምሶ ምግቡም ጠፍቶ ሰውነቱም ሳይጎዳ፣ ይሄ እኮ መንፈስ ቅዱስ ነው። ማን መስሏል? እስቲ አንተ እኮ ሁለት እንጀራና ሁለት ዳቦ ብትበላ ተንፈራፍረህ ነው የምትተኛው። በዚያ ላይ ጠላ ብትጨምርበት ማለት ነው። ስለዚህ ሁሉን የሚያስችል እኔ ጥገቡ አላልኩም፣ እውነቴን ነው የምነግራችሁ ማለት ነው። ቀልድ አሁን እናንተ እየቀለድኩ እንዳይመስላችሁ። ግን እግዚአብሔር ከረሃብ ብቻ ሳይሆን ከጥጋብም ይጠብቃል። እግዚአብሔር ከጥጋብም ይጠብቃል፣ ከረሃብም ይጠብቃል፣ ከሁሉም የሚጠብቀው በሁለንተናችን ያዝንልናል። ውርደታችንም ያውቃል፣ ክብራችንም ያውቃል። እንዳንዋረድም ይፈልጋል፣ እንዳንጠግብም ይፈልጋል፣ እንዳንጠፋም ይፈልጋል።
በጣም ነው የገረመኝ። ግጥም አድርገን ነው የምንበላው አንጀታችንን ትላስ ይላሉ። በትናንትና ዕለት ላይ ቲክቶክ ላይ እንግዲህ ከትናንት በስቲያ ላይ አንድ ዲያቆን ወንድማችን ገብቶ ነበርና ከምግብ ጋር በተገናኘ አንድ ገጠመኝ ነግሮ በጣም ስንስቅ ነበርና ሁለት እንጀራ ነው የነበረው፣ እኛ ደግሞ ስንማር የነበረው ሰባት ነበር አንድ ቦታ ላይ ያለ ነው እና ሁለት እንጀራው ሲመጣ ሰባት ነን። ከዛ እኛ ቀርበን በር ዘግተን ምናምን ያለበት መንገድ ያስቅ ነበርና ዲያቆን ዮሴፍ ይባላል። ከዛ ግን ያው በር ዘጋን። መጨረሻ ከዘጋን በኋላ አንዱ ደግሞ እንጀራውን ይዞ ሄደ። ከዛ በኋላ መጨረሻ ላይ ግን ሁላችንም በአንድነት የተመገብነው ያለበት መንገድ ያዝናናኝ ያስቅ ነበርና በጣም ብዙ ነገሮች አሉ እንዲህ አይነት አዝናኝ ግን እግዚአብሔር አምላክ ይጠብቃል ነው። መቃብር ቤት ነው የሚያድሩት። እንደውም የላሜ ጣማ አይበሉም። የሚተኙትም ያን ያህል የሚባል ቦታ አይደለም። በጉባኤ ቤት የሚያልፉ አባቶቻችን፣ መምህራኖቻችን፣ ወንድሞቻችን እና በሚደንቅ ሁኔታ ግን በእግዚአብሔር ጠባቆት በመንፈስ ቅዱስ ረዳኢነት በጣም በቅዱሳን ምልጃና ጸሎት ደግሞ ፈክተው አብበው የሚታዩት ከኛ በላይ እነሱ ናቸው፣ በእውቀትም በስጋዊ ሰውነትም እና ይደንቀኛል ይደንቀኛል ነው። ተግታችሁ ጸልዩ።
አሁን ጸሎት ጨምሩ። አሁን ትንሽ ነቃ በሉ። አሁን ትንሽ በርቱ። በመጨነቅ ጥብብ ኩርምት እንዳትሉ። ጸሎት፣ የበለጠ መሰብሰብ፣ የበለጠ እግዚአብሔርን ማወቅ፣ የበለጠ መዘመር፣ የበለጠ ወደ እግዚአብሔር መጠጋት፣ የበለጠ እግዚአብሔርን ጋሻ ማድረግ፣ የበለጠ ወደ እግዚአብሔር ትምክህት መቅረብ ነው የሚያስፈልገው። ቤታችሁ ብትቀመጡ ምንም ልትለውጡት የማትችሉትን ነገር ስታወሩ ብትሉ ልባችሁ ይደክማል፣ ሰውነታችሁ ይደነዝዛል፣ አእምሯችሁ ይፈሳል፣ በሽታ ላይ ትወድቃላችሁ። እናንተ እኮ ክርስቲያኖች ናችሁ አላችሁ፣ ያለ ጠባቂ አልተዋችሁ። እሱ ከኛ ጋር እንዲወጣ አንተ ካልወጣ አንወጣም። አንተ አብረህን ውጣ፣ አንተ አብረህን ተሰማራ፣ አንተ ቅደም፣ አንተ ተከተለን፣ መንገዳችን መሪ ሁን፣ አንተ የመስካችን አሰማሪ ሁን። ምንም የለ፣ የት እንደምንሄድ አናውቅም። አንተ ምራን፣ አንተ አሳርፈን፣ ክንዶች ያሳርፋሉ።
ቃሎችህ ይጠግናሉ።
በእውነት ደስ የሚያሰኝ ምክር ነው። ደስ የሚያሰኝ ተስፋ ሰጪ ቃል ነው እና በመጨነቅ በመጠበብ ሳይሆን ከእግዚአብሔር ጋር ልንጣበቅ ይገባል የሚል መልእክት አዘል የሆነ መልእክት ነው። እስኪ የሀዘኑን ዜና እናስደምጣቸው። ማህበረ ቅዱሳን ነው እንግዲህ በዘገባው ይዞ የወጣው። እንግዲህ አርሲ ዛሬም ድረስ ኦርቶዶክሳውያን የሚገደሉባት ቦታ ሆናለች እና ወደ 9 የሚጠጉ ኦርቶዶክሳውያን የመገደላቸው ዜና ነው የተሰማው። እስኪ እንደሚከተለው ዜናውን እናስደምጣለን። በቅድሚያ እንግዲህ አራት አካባቢ ነበረ አርፈዋል ተብሎ የነበረው፣ ግን አሁን በአርሲ ሀገረ ስብከት ሮቤ ወረዳ ላይ ወደ 9 እንደደረሱ ነው የታወቀው። እስኪ የማህበረ ቅዱሳን ዘገባ እንከታተል። ነፍስ ይማር።
በአርሲ ሀገረ ስብከት በሮቤ ወረዳ የሚኖሩ 9 ኦርቶዶክሳውያን ተገደሉ። ግድያው ከመስከረም 19 እስከ መስከረም 20 ቀን ድረስ የተፈጸመ ሲሆን በተመሳሳይም በአርሲ ሸርካ ሀገረ ስብከት 20 የሚደርሱ አብያተ ክርስቲያናት መዘጋታቸውን ብሎም በኦርቶዶክሳውያን ላይ የሚደርሰው ግድያና አፈና መባባሱን የአካባቢው ነዋሪዎች ተናግረዋል። ራሔል ወዳጄ ተጨማሪ አላት።
በምስራቅ አርሲ ሀገረ ስብከት በተለያዩ ወረዳዎች በኦርቶዶክሳውያን ምዕመናን ላይ እየደረሰ ያለው ግድያና እገታ ከ2016 ዓ.ም መስከረም ወር ጀምሮ የበርካታ ወገኖችን ሕይወት እየቀጠፈ ሲሆን በተለይም በአካባቢው ቆላማ ስፍራ የሚኖሩ ክርስቲያን ማህበረሰቦች ሀብት ንብረታቸውን ጥለው በስደት ላይ ያሉ ሲሆን የተለያዩ ጥቃቶች እየደረሱባቸው እንደሚገኙ ማንነታቸውን መግለጽ ያልፈለጉ ምዕመናን ለማህበረ ቅዱሳን ቴሌቪዥን ገልጸዋል።
እኛ ማለት ደጋ ላይ ነው። ቆላ ውስጥ already ክርስቲያኑ ተፈናቅሎ ንብረቱንም ጥሎ ወደ ደጋ ወጥቷል። እዛ ቆላ ውስጥ ግን መንግስትም አይሄድም፣ ሽፍታ አለ። ማታ ማታ እየወጡ ክርስቲያኑን መግደል ነው። ከዚህ ራሱ አሁን እንደውም ስሰማ ከፓርላማ የዛ የወረዳው ተወካይ የሆነ ሰው ሄዶ ለመንግስት ሰራተኞች ሰብስቦ ይሄ የሃይማኖት እንትን ነው ብትሉ ትታሰራላችሁ ምናምን ብሎ እስከ ማስፈራራት ደርሷል።
መከላከያ አለ፣ ግን ምንም ትርጉም የለውም። ትልሽ እሱ እዛው ከተማ ከተማዋን ነው የሚለው ወይ እንደዚህ ዘልቆ አይገባበትም። ከተያዘ አሁን ቤተሰብ ተይዞ እንኳን ሳምንት ምናምን ሲቀመጥ ግድ ብሎ እንኳን እንትን የሚል የለም። የሚያጣራ እንኳን ወረድ ጫካ ውስጥ ነው የሚሄደው፣ ቆላ ነገር ነው ወደታች።
ጥቃቱ በተለይም በቅድስት ቤተ ክርስቲያን አገልጋይ ካህናት ላይ በተለየ ሁኔታ ትኩረት ያደረገ እንደሆነ የገለጹልን ደግሞ በአርሲ ሀገረ ስብከት በሮቤ ወረዳ የሚገኙ ምዕመናን ናቸው።
እምነት ተኮር ነው። ቤተክርስቲያንን እና ኦርቶዶክስን የማጥፋት ስራ እየተሰራ ነው ያለው በግልጽ በቃ እንዴ ከአመት በፊት ቢሆን ነው በቃ በተለያየ ትንኮሳ በተለያየ የተደራጀ አካል የሚያንቀሳቀሰው ስራ ከመሰራት ከጀመረብን ከአመት በላይ ሆኖብናል። ከዚህ በፊት እንደዚሁ አንድ ሰሞን እንዲሁ ቀጥ ብሎ የቤተ ክርስቲያን የቁልፍ ሰበራ ነበር ሲካሄድ የነበረ። በምንም በምንም በቃ ሊታወቅ አልቻለም። እንደው ተጠብቆ ብቻ ቤተክርስቲያኑ በምንም በምንም ተብሎ እየተሰበረ ነው የምናገኘው። በአንድ ቀን ወደ 7 ቤተክርስቲያን ተከፍቶብን ተሰብሮብን አደረ በተመሳሳይ ሰዓት ውስጥ። ይሄ በጣም አስደንጋጭ ነበረ። እኛም በተቻለ መጠን በህዝቡም በምንም በምንም በጥበቃዎች እንዲጠነካከሩ በማድረጋችን ያ ነገር ቆመ ብለን አል ግን ድርጅታዊ እንቅስቃሴ እንዳለው ስራዎቹ ያሳዩ ነበረ።
በአርሲ ሀገረ ስብከት በሽርካ ወረዳ ከባለፈው ዓመት ጀምሮ ከ95 በላይ ኦርቶዶክሳውያን የተገደሉና አሁንም ግድያና አፈናው የቀጠለ ሲሆን 20 የሚደርሱ አብያተ ክርስቲያናት መዘጋታቸውን የአካባቢው ምዕመን ለጣቢያችን ተናግረዋል።
93 ሰው አካባቢ የተገደሉ 93 ምዕመናን ተገድለዋል። በላይ ቤተክርስቲያናት ተዘግተዋል። አገልግሎት የለም። ህዝቡ ተፈናቅሏል። ከ20,000 ህዝብ በላይ ተፈናቅሏል እና ባዷቸውን ቀርተዋል። አንዳንዶቹን መድረስ የምንችላቸውን ታቦተ ግዛቱን እያነሳን እንትን ያልናቸው አሉ። ሌሎች ግን እንደዛ ይኖሩ ምን ይሁኑ እንኳን የማናውቃቸው የማንደርስባቸው በርካታ ቤተክርስቲያናት አሉ።
ጣቢያችን ተፈጸመ በተባለው ጉዳይ ዙሪያ የአካባቢውን ፖሊስ ምላሽ እንዲሰጥ ጥረት ቢያደርግም ፈቃደኛ አለመሆናቸውን ገልጸው
እንግዲህ ያው ትንሽ ልብ የሚሰብር የሀዘን ዜና ነው። እንዲህ አይነት ነገሮችን እየተለማመድን ነው። እንዲህ አይነት ነገሮችን እየሰማን ነው። እንግዲህ እግዚአብሔር አምላክ ይታረቀን፣ ፈጣሪ ዓለማት ከኛ ጋር ይሁን ከማለት ሌላ ምንም ምንለው ነገር የለም። ያው መጸለይ ነው መፍትሄው፣ እርሱ ነው። ክርስትና ሀብት የመሰብሰቢያ እምነት ነውን? እስኪ የዲያቆን ያረጋል አበጋዝና እዛ ቤት ያሉትን መምህራን ደግሞ ስለዚህ ስለ ክርስትና ሀብት ስለ ሀብት ያስተማሩት ነገር
በጥልቅ ድህነት ውስጥ ያላችሁ ሰዎች አላችሁ። በጥልቅ እንዲህ ይለኛል ጌታ፣ ጊዜያችሁ ደርሷል ይለኛል። የበረከታችሁ ጊዜ ደርሷል። የሙላታችሁ ጊዜ ደርሷል። ገንዘብ ወደ ቤታችሁ እንደ ጎርፍ ይመጣል። ስራ ወደ ቤታችሁ እንደ ጎርፍ ይመጣል። ስኬት ወደ ቤታችሁ እንደ ጎርፍ ይመጣል።
እግዚአብሔር አምላክ የተሰወረውን ሀብት ይስጣችሁ።
እኛ በተድላ በደስታ ብንኖር እንዴት እሱን እንመስለዋለን?
ክርስትና ማለት health and wealth አይደለም። ክርስትና ማለት ቤት፣ መኪና መግዛት፣ ኑሮ ማመቻቸት፣ በተድላ በደስታ መኖር፣ ከደዌ መፈወስ፣ ይሄ ክርስትና አይደለም። ይሄ secularism። ክርስትና ማለትማ ከክርስቶስ በተቻለ መጠን ከመከራው መሳተፍ ነው። ክርስቶስን መምሰል ማለት ይሄ ነው። ኦርቶዶክሳዊነት ይሄ ነው። ክርስቶስ አንድም ቦታ ሳቀ፣ ተጫወተ፣ ተደሰተ የሚል የለም። ማልቀሱ ተነግሯል፣ ማዘኑ ተነግሯል፣ መፍራቱ ተነግሯል። ስለኛ ሞትን ፈርቷል። ላብ ከሰውነቱ እስኪወጣ ድረስ ወስቷል፣ ሰግዷል፣ ተሰዷል። ይሄ ነው ክርስቶስን መምሰል ማለት። ክርስቶስ የተወልን ፍለጋ ይሄ ነው። ጾሟል፣ መጾም ነው እንጂ ክርስቶስ ስለኔ ጾሟል አልጾምም፣ እንደ ክርስቶስ ስለኔ በልቷል አልበላም ለምን አትልም? የሚመችን ነው እንደምትወስደው። ክርስቶስ ጾሟል በልቷልም። እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። ጌታችን 40 ቀን 40 ሌሊት በገዳመ ቆሮንቶስ ጾሟል፣ ተፈትኗል። ክርስትና ማለት ይሄ ነው፣ መጾም፣ ከአጋንንት የሚመጣውን ፈተና መቀበል በሱ ኃይል በሱ ቸርነት። እሱ የባህሪ አምላክ ነው። ግን ተፈትነ ያሳየን እኛም ተፈትነን ማለፍ እንዳለብን ለማሳየት ነው። በዚያን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን፣ ምን እናገኝ ይሆን ብሎ ጠየቀው። ሁሉን ትተን የተከተልን ምን እናገኝ ይሆን አለ። በዚህ ጊዜ ጌታችን ምንም ለውጥ የለውም። ሁሉን ትታችሁ የተከተላችሁም ሌላውም ያው አንድ ነው፣ ድናችኋል ድናችኋል አላለውም። መድኃኒታችን እንዲህ አለው። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ። ስለ ስሜም ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል። ስንት እጥፍ ይቀበላል አለ? በዚህ ዓለም ስለተወው ስለ አንድ ስለ ጥቂት በማያልፈው ብዙ ያገኛል ነው። ብዙ የማያልፍ ያገኛል። ከዛ ቀጥሎ ምን አለ? የዘላለምንም ሕይወት ይወርሳል። የዘላለምንም ሕይወት ይወርሳል። አይ ይሄ ትርጉም የለውም፣ ለውጥ የለውም በቃ አላለም። ዋጋ አለው።
ያው ይሄ ሁለቱ ትምህርቶች ብቻ ማን እንደሆን ማነጻጸሪያ ነውና ለብዙዎቻችንም መልስ ስለሚሆን ሁለቱም ብቻ በለው ተው ሌላውን ሁለቱ ብቻ በቂ ማነጻጸሪያ ናቸው። በእውነት የተወዳችሁ ሰዎች እንግዲህ አንዳንድ እያልን መልእክታችንንም እያሰማን እንገኛለን። አንድ በጣም ደስ ያለኝን የዚህን ልጅ መልእክት እንከታተል እስኪ።
አንድ ሰውዬ ምን አለ መሰላችሁ፣ በህይወታችሁ 1000 ችግር ሊኖርባችሁ ይችላል። ግን ጤናችሁን ያጣችሁ ዕለት ያ ሁሉ 1000 ችግር ይረሳና ጤነኞች ሰዎችን እያያችሁ ጌታ ሆይ ምን አለ እንደነዚህ ጤነኞች ሰዎች ጤናዬን በመለስክልኝ፣ ሁሉን ነገሬን ወስደህ ጤናዬን በሰጠኸኝ፣ ጤናዬን ባስተካከልክልኝ፣ ሁሉ ነገር ቀሪ ነው፣ ያ ሁሉ ያስጨነቀኝ ነገር አሁን አልፈልገውም ትላላችሁ። እና ጤና ጤነኞች ላይ ያለ ልክ እንደ ዘውድ ነው፣ ግን በሽተኞች ብቻ የሚያዩት። ምክንያቱም ብዙ ጊዜ ጤናችንን ልብ አንለውም። ፈጣሪ የሰጠንን ጤና በጣም በቃ ተራ ነገር እናደርገዋለን፣ አንድ ነገር ጎሎብን እስክናጣው ድረስ ማለት ነው። ስለዚህ በተቻላችሁ መጠን ጤናችሁን ጠብቁ። ሁል ጊዜ ሰው ስራ ላይ ወይም ደግሞ የተለያዩ ነገሮች ላይ ሲያሳልፍ ጤናውን ይረሳና የሰበሰበውን ነገር ያደረገው ያገኘውን ነገር ሀብቱን ንብረቱን ሁሉ ያኔ ሀብትና ንብረት ሲፈልግ ያጣውን ጤና አሁን ጤናውን ለመመለስ ደግሞ መልሶ ያወጣዋል። ስለዚህ በተቻላችሁ መጠን ጤናችሁንም life ኣችሁንም balance ለማድረግ ሞክሩ። ሁል ጊዜ ጤና እንደዚህ አይቀጥልም። የሆነ ጊዜ ይደክመናል፣ ሰዎች ነን ልላችሁ ፈልጌ ነው። እወዳችኋለሁ። ይመቻችሁ።
ያው መልእክቱ ላይ ትኩረት አድርጉልኝ እሺ። ከመልእክቱ አንጻር ነው እንድትመለከቱልኝ የምወደው። ያው ምናልባት ክላሲካሎች ሊኖሩ ይችላሉ፣ ከበጎ እሱን ሳይሆን መልእክቱ ላይ ትኩረት አድርጉልኝ። ያው የተያያዘ ስለሆነ ምንም መቁረጥ ስለማልችል ነው። በእውነት ወደ ርዕሰ ሊቃውንት አባ ገብረ ኪዳን ረዘም ወዳለው ወደ ጥልቅ ትምህርት መልእክት እናልፋለን።
ሰንበትን ሽራል ሲባል ዝም ማለት ኃጢአቱ ይስማማኛል እንደማለት ነው። ተመልከቱ፣ ኃጢአቱ ተመልከቱ፣ የሕግ ባለቤት ነው ብያቸዋል። ይሄን ዝም አለ። ይሄን ዝም ነው ያለው። በደለኛ ነው ዝም፣ ወንበዴ ነው ሲባልም ዝም። እንዲያውም አባቶቻችን ክርስቶስ ታምኖ ኃጣውን የፈጸማት መቼ ነው ሲባሉ አንደኛ ሲሰደብ ዝም ማለቱ፣ ተዘርዝሮ የተነገረውን የስድብ ኃጢአት ዝም ማለቱ ይገባኛል እንደማለት፣ የማይገባው ይገባኛል ካለ የሚገባ ተመልከቱ፣ አንተ የሚገባ ይገባኛል ብለህ ካልተናገርክ ምን ያህል ዕዳ ይጠብቃል? ሁለተኛ ደግሞ ከበደለኞች ጋር መቆጠር ነው። በግራና በቀኝ ተመልከቱ፣ ወሰቀሉ ምስሌሁ ክልኤተ ፈያተ ተመልከቱ፣ ሁለት ወንበዴዎችን በግራና በቀኝ ሰቀሉ ይላል ማቴዎስ ወንጌል ምዕራፍ 27 ስታነቡ ማለት ነው። ሁለት ወንበዴዎችን በግራና በቀኝ ሰቀሉ። ለምን ሰቀሉ ሲባል ይሄ ተነግሮለታል። በደንብ ስሙ። ምን ብሎ ተነገረለት? ነቢዩ ኢሳይያስ ወተወለቆ ምስለ ጊጉያን ብሎ ተናግሮለታል። ትንቢተ ኢሳይያስ ምዕራፍ 53 ላይ ከበደለኞች ጋር ተቆጠረ ተብሎ ተጽፎለታል። እስኪ ከበደለኞች ጋር ተቆጠረ በሉ። ከበደለኞች ጋር ተቆጠረ ተብሎ ተነግሮለታል። ስለዚህ አንድ ሰው ኃጢአት ሰርቻለሁ ሲል ክርስቶስ ሳይበድል ከበደለኞች ጋር የተቆጠረባትን ያችን ሰዓት ይሳተፈዋል ማለት ነው። ያችን እንደማገዝ ነው የሚቆጠረው ማለት ነው። ያችን መከራ እኔ ልሸከምልህ፣ እኔ በደለኛ ልባልልህ፣ አንተ ልትባል አይገባህም ብሎ በክርስቶስ ምትክ ለሱ መከራ እንደመቀበልና መከራው እንደመሳተፍ ይቆጠርለታል ማለት ነው። ተመልከቱ፣ ከበደለኞች ጋር ተቆጠረ ማለት በደለኛ ተባለ ማለት። በቀኝና በግራ የሰቀሉበት ምክንያት አንደኛ እየተሳለቁበት ነው። አሁን እስኪ አሁን እናንተ ንስሐ ስትገቡ የሚስቅባችሁ ካህን አለ? አሁን እኔ ሰርቄያለሁ ዘሙቻለሁ ቢለኝ አንድ ሰው ከትከት ከትከት ብዬ እስቅበታለሁ። እንዴት እንዲህ ልታደርግ እችላለሁ? ፈጽሞ እንደዚህ ያልለው አልችልም። በክርስቶስ ግን እንደዚያ ያሉት ለመሳለቅ ነው። እኛ ግን ማንም አይስቅብንም። እንዲያውም አክብሮ ልጄ በርታ፣ ልጄ በርቻ፣ አይዟችሁ ተብሎ ይችን ስገድና ና እግዚአብሔር ይቅር ይላል አስታመው ነው ካህናት የሚሸኙ። በክርስቶስ ግን ሳይበድል ነው የተሳቀበት። ተሳልቀውበት። ተሳልቆ ምንድን ነው? ንጉስ አይደለ አንተ ንጉስ ስለሆንክ ግራ አዝማችና ቀኝ አዝማች ሹመንልሃል ማለት ሲሳለቁበት በግራና በቀኝ ሁለት ወንበዴዎችን ሰቅለዋል። ያንን ለመሳተፍ ነው ንስሐ የምንገባበት ምክንያት ማለት ነው። በሌላ በኩል ደግሞ አላችሁ ምን ለማለት ነው የሚባለው? ወንበዴ ነው ለማለት ይላል። ወንበዴ ነው ለማለት ምን ያ ምንድን ነው ይላል። በግራ ያለው ምንድን ነው? ወንበዴ እንዲሉ ይላሉ አባቶቻችን በትርጓሜ። በግራ ያለው ምንድን ነው? ወንበዴ። በቀኝ ያለውሳ ወንበዴ። መሃል ላይ ያለውሳ ብሎ ሲጠይቅ ይላል ክርስቶስ ሲሰቀል ያልነበረ ሰው አላፊ እንደው የሚያልፍ ሰው መጥቶ ያ በግራ ያለው ምንድን ነው? ወንበዴ ነው ብሎ ይመልሱልታል አይሁድ ማለት ነው። በቀኝ ያለውሳ ወንበዴ፣ ከመሃል ያለው ምንድን ነው? እሱስ እንደነሱ ነው እንጂ ልዩ ነው እንዴ ለማስባል እሱም ወንበዴ ነው ለማለት ወንበዴ ብሎ ለመጥራትና በወንበዴነት እንዲሰደብ ከወንበዴ ጋር ሰቀሉት። ስለዚህ ተመልከቱ፣ አንድ ሰው ወንበዴ ነኝ ብሎ ለካህን ሲናዘዝ ክርስቶስ ወንበዴ ነው ተብሎ ሎቱ ስብሐት የተሰደበውን ስድብ ይሳተፋል ማለት ነው። ስለዚህ አያችሁ ንስሐ መግባት ማለት እንዴት ያህል መታደል እንደሆነ። በዕለተ ዓርብ በክርስቶስ በግራና በቀኝ አብሮ እንደመሰቀል ነው የሚያስቆጥረው ማለት ነው። በግራና በቀኝ እንደመሰቀል ከሱ ጋር እሱ ከወንበዴዎች ጋር ንጹሕ ወንበዴ እንደተባለ እኛ ወንበዴዎች ከንጹህ ጋር ለመቆጠር ወንበዴ ነኝ እንላለን ማለት ነው። ገልብጣችሁ መረዳት ትችላላችሁ። ደግሜ ይህን አረፍተ ነገር ነግራችኋለሁ በደንብ መረዳት እንድትችሉ ማለት ነው። ንጹሑ ሳይበድል ከወንበዴዎች ጋር ተቆጥሮ ወንበዴ እንደተባለ ወንበዴዎች ደግሞ ተመልከቱ ወንበዴ ነኝ በማለት ከንጹሑ ከክርስቶስ ጋር ቁጥር ይኖረናል ማለት። እኛ ከሱ ጋር ለመቆጠር ወንበዴ እንላለን እነን እንላለን። እሱ ደግሞ እኛን ንጹህ ለማድረግ ወንበዴ ሲሆን ከወንበዴዎች ጋር ተቆጠረ። ስለዚህ ተወለቆ ምስለ ጊጉያን ከመ ይደምረን ነው ውስተ ማኅበረ ጻድቃን፣ ከጻድቃን ማህበር ለመጨመር እኛን ለመጨመር ተመልከቱ ምን አደረገ? እሱ ከወንበዴዎች ጋር ተቆጠረ ማለት ነው። ኃጢአቱን ማመን እሱ ብቻ አይደለም፣ ኃጢአቱን ማመን ሲገባው አንድ ሰው ይገባኛልም ማለት ይጠበቅበታል ማለት ነው። ይገባኛል ማለት አይደለም። እሱ ሳይገባው ይገባኛል ካለ አንተ እየተገባ ይገባኛል ማለት ይጠበቃልና እቺ ታምኑ ኃጣው ትባላል። በሌላ በኩል በግራና በቀኝ የሰቀሉት ምክንያት ምን እንደሆነ ታውቃላችሁ? ለወንበዴ የሚገባው ይገባሃል ማለት ነው። እስኪ ለወንበዴ የሚገባው ይገባሃል በሉ። አቤት! ግን በጣም የሚደንቃችሁ ለክርስቶስ ያደረሱበት ለወንበዴ የማይገባው ጭምር ነው። ኋላ እናመጣዋለን። እሱ ለወንበዴ ከሚገባው በላይ ለወንበዴ የሚገባውን ጨርሰው ደግሞ ወንበዴ አይደለም እኮ ለወንበዴ የሚገባውን ጨርሰው የማይገባም ጭምር ለወንበዴ እንኳን የማይደረግበትን በደል አድርሰውበታል። ቆይ አንድ ጥያቄ፣ አሁን እኛ ንስሐ ስንገባ ለወንበዴ የሚገባው ይደረግብናል አይደረግብንም? በሉ በሉ ተናገር፣ አይዟችሁ በሉ። ለምሳሌ ወንበዴ ምን ያደርጋል? ምን አላችሁ? ይሰርቃል። ለምሳሌ አንድ ሰው ነፍስ ቢገል ስንት ዓመት ሊታሰር ይችላል? ከፍተኛ ጥሩ። አቤት እድሜ ይፍታህ ይላል። እድሜ ይፍታ ማለት በሞት ተፈታ ነው። ሞት ይፍታ ማለት ነው። ሞት ይፍታ ነው። በጣም ጥሩ። እሺ እናዘው። እሺ ሞት ይፍታ። በጣም ግሩም። አሁን አንድ ሰው ነፍስ ገድዬ ነበር አባ ብሎ ቢናዘዝ በል እስከ እድሜ ልክ እንግዲህ ፖሊስ ጣቢያ ይባላል አይባልም? ይባላል። አንድ ሰው ነው፣ አንድ ሰው የገደለ ነው እንደዚያ የሚደረግ። ብዙ ሰውም ነፍስ ገድሎ የሰው ሚስት ቀምቶ ሰርቆም፣ ተመልከቱ፣ አንድ ሰው በሌብነት ቢከሰስ፣ በነፍስ መግደል ቢከሰስ፣ በስርቆት ቢከሰስ፣ በውሸት ቢከሰስ፣ በሚታወቀው በማይታወቀው ኃጢአት ሁሉ ቢከሰስ ስንት ዓመት ይፈታሰርበታል? ለነገሩ እንደዚያም አድርገው ምንም ያልሆኑ ሰዎች አሉ። የሕጉን ነው የምናወራ፣ የተጻፈውን ነው እንጂ የሚደረገውን አይደለም የምናወጋ ማለት ነው። ያውን ቢከሰስ ተመልከቱ፣ እጁም እግሩም ተቆርጦ ይላል ወይ ብዙ ጊዜ አንገለው ምንም ጥቅም የለውም። ደግሞ ሰው አንድ ጊዜ ሞተ በኋላ አይሞትልን ነው። በጣም ብዙ ዕዳ ይገባዋል። እኛ ግን ብዙ ሁሉ ያ ሁሉ ተደርገን ይውላችሁ ክርስቶስ እኮ ቀላል ሸክም እኔ ነኝ ያለ ለዚህ ነው። እስቲ ቀላል ሸክም እኔ ነኝ በሉ። ተናግሮ ብቻ መሄድ እንደው እጹብ ድንቅ እኮ ነው በእውነቱ ማለት ቀላል ሸክም ለሱ ግን ተብሎ አይደለም የቀረ፣ መከራ ተቀብሎበታል። ያንን ለመሳተፍ ታምኖ ኃጣው ለመሳተፍ ሱታፌ ክርስቶስ ለማግኘት እንናዘዛለን ማለት ነው። ይህንንም እንድናደርግ አምላከ ቅዱሳን ይርዳን። ጌታችን ኢየሱስ ክርስቶስ የበደሉ ደብዳቤ ተጽፎለታል። እኛ ኃጢአታችን ማመን አለብን። ስናመን ምን አድርገን ነው? ሰው በደብዳቤ ሊናዘዝ ይችላል፣ በአካል ሊናዘዝ ይችላል። በቃ ኋላ እናመጣዋለን እሱን። ሁለተኛ የምንሳተፈው ምንድን ነው? አንደኛው ታምኖ ኃጣው። እስኪ ኃጢአትን ማመን በሉ። ኃጢአትን ምን ማለት ማመን ነው። ሁለተኛው ልንሳተፈው የሚገባን ጌታችን መድኃኒታችን ኢየሱስ ክርስቶስን መስለን ልንሳተፈው የሚገባን ምንድን ነው ካላችሁኝ፣ ሀፍረተ መስቀል ይባላል። ሀፍረተ መስቀል። እስቲ ሀፍረተ መስቀል በሉ። በሉ አይዟችሁ። ሀፍረተ መስቀል ይባላል። ሀፍረተ መስቀል የሚባለው ቅዱስ ጳውሎስ እንዲህ ብሎ ይናገራል። ዕብራውያን ምዕራፍ 12 ከቁጥር 2 ላይ ወንትሎ ለፍጹም መላክነ እግዚእነ ኢየሱስ ክርስቶስ ዘተአገሰ ሀፍረተ መስቀል አናይሲዮ ይላል። ተመልከቱ። ወነበረ በየማነ እበይ ይላል። ተመልከቱ። በየማነ እግዚአብሔር ብሎ ይናገራል። እነሆ እስኩ ሀልይዎ ሀልይዎ ለዘመጠነዝ ተአገሰ ይላል ቅዱስ ጳውሎስ። እስኩ ሀልይዎ ለዘመጠነዝ ተአገሰ፣ እስኪ የክርስቶስን ሀፍረትን የመታገሱን መጠን አስቡት ይላል። ተመልከቱ። እምኃጥአን ከኃጢአተኞች የታገሰውን ትዕግስት፣ ሀፍረትን የመታገሱን ትዕግስት አስቡት እና ምንድነው የሚለው ቅዱስ ጳውሎስ? ወመነና ለሀፍረት፣ ተመልከቱ። ወመነና ለሀፍረት በእንተ ፍስሐው ዘጽኑዕ ሎቱ፣ ተዘጋጅቶለት ስላለው ድህነትና ደስታ እንዲህ ይላል። በአማርኛ ስንፈታው ወንትሎ ለፍጹም መልአክነ፣ ተመልከቱ፣ እግዚእነ ኢየሱስ ክርስቶስ፣ ተመልከቱ፣ አናይሲዮ ዘታገሰ ሀፍረተ መስቀል፣ ኃጢአትን ንቆ ይላል፣ በደልን አቃሎ ወይም ሀፍረትን ንቆ የመስቀልን ሀፍረት የታገሰ የእምነታችን ራስ ኢየሱስ ክርስቶስን እንከተለው ማለት እንምሰለው ማለት እንምሰለው አለ። ሀፍረትን ምን አድርጎ ስንለው ተመልከቱ፣ ወመነና ለሀፍረት በእንተ ፍስሐው ዘጽኑዕ ሎቱ፣ በፊቱ ስላለው ድህነት ይላል። በፊቱ ስላለው ድህነት፣ በፊቱ ስላለው ደስታ ሀፍረትን ንቆ ይላል። ሀፍረትን ንቆ የመስቀልን መከራ ታገሰ። እስኪ ሀፍረትን ንቆ በሉ። ሀፍረትን ንቆ ይላል። ስለምን ሲባል በእንተ ፍስሐው ዘጽኑዕ ሎቱ፣ በፊቱ ስለተዘጋጀለት ድህነት ይላል። በፊቱ የተዘጋጀለት ድህነት ማለት ነው ስለ ምዕመናን ድህነት ማለት ነው። ስለ ምዕመናን ድህነት በፊቱ ያለው አሁን ስለሚፈጽመው ድህነተ ምዕመናንን ስለሚያገኝ፣ ልጆቹ ስለሚድኑለት ስለ ልጆቹ ድህነት ሲል ሀፍረትን ናቀ። ሁለተኛ በእንተ ፍስሐው ስለሚያገኘው ደስታ፣ የእግዚአብሔር ደስታ የሰው መዳን ነውና በምዕመናን ድነት ስለሚደሰተው ደስታ ሲል ሀፍረትን ናቀ ይላል። እኛም ያንን መስለን ሀፍረትን መናቅ ይገባናል ይላል። ስለዚህ አንድ ሰው ሀፍረተ መስቀልን መታገስ አለበት። ሀፍረተ መስቀል ምንድነው ስትሉ ራቁቱን መሰቀሉ፣ ልብሱን መገፈፉ ማለት ነው። እርኩስ ምራቅ ተመልከቱ። ወታገሰ ምራቀ ርኩሰ፣ እርኩስ ምራቅን ታገሰ ይላል። ተመልከቱ። እንዘ አልቦ ተመልከቱ ዘአበሰ፣ ምንም የበደለው በደል ሳይኖር እርኩስ ምራቅን መታገሱ ነው ሀፍረትን መናቅ። እርኩስ ምራቅን ማንም ሰው ተመልከቱ ምን ያህል ሀፍረት እንደሆነ ታስባላችሁ አይደለም? አሁን ስታልፉ ምራቅ አንድ ሰው ጢቅ ብሎባችሁ ቢያልፍ ምን አይተህብን ነው ብለን ያዙ ልቀቁኝ እንላለን ማለት። ግን ደግሞ ተመልከቱ፣ እኛ ደግሞ እየተገባን ነው፣ በደለኞቹ ነን። ግን በክርስቶስ ፊት በዚያ ተመልከቱ እርኩሳንን የሚያነጻቸው ሲሆን ነው። እርኩሳንን ያ እንዳውም እሱ በምራቁ ለዕውሩ ዓይን የፈጠረለት ነው።
ለዕውሩ ዓይን ላልነበረው ዓይን የፈጠረ ነው። በምዕራብ
እንግዲህ ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ወደ ቀጣይ የአስደናቂ መልእክት እናልፋለን። የመጨረሻችንም ነው የሚሆነው። እሱን ተከታትለን እንመለስ።
ቃል ጽሑፍ ለተገኘባት ከ1825 ጊዜ በላይ የኢየሱስን ወንጌል ለምታነብ ስንቱን ጠቅሼ ልግለጽላችሁ። ለዚህች ቤተ ክርስቲያን አሁን ኢየሱስ ጌታ ነው የሚለው ቃል ሰበር ዜናዋ ነው። የግድ እኛ እንደምንጠራው ካልጠራችሁ ነው። የግድ እኛ እንደምንጮህ ካልጮኻችሁ ነው። 24 ሰዓት አይበቃት። ቀናቱን ሁሉ ለእግዚአብሔር ክብር ነው የሰጠችው። የቅዱሳን ክብር የእግዚአብሔር ክብር ነው። እያንዳንዱ ቀናት እግዚአብሔርን ነው የሚያከብረው። እናንተን የጣለ እኔን የጣለ ነው ይላል ጌታችን። እናንተን ያከበረ እኔን ያከበረ ነው ይላል አምላካችን። እናንተንማ የተቀበለ እኔን የተቀበለ ነው ይላል ፈጣሪያችን። ለተክለ ሃይማኖት ብትሰጡት፣ ለገብረ መንፈስ ቅዱስ ቢሰጥ፣ ለሰማዕታት ክብር ቢውል፣ ይህ እኮ እግዚአብሔርን መቀበል ነው። ይህ እኮ እያንዳንዱን ቀን እግዚአብሔርን ማክበራችን ማሳያ ነው። የእግዚአብሔር ቃል እንዲህ ይላል፣ መዝሙር 114 ቁጥር 8 ለተአምራቱ መታሰቢያን አደረገ ይላል። እያንዳንዱ ቀን መታሰቢያ የሆነው እግዚአብሔር ድንቅ ስላደረገ ነው። ዳግመኛም የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር በቅዱሳኑ ድንቅ ነው ይላል። እግዚአብሔር በቅዱሳኑ እያደረ ያደረገው ድንቅ ለተአምራቱ መታሰቢያ ይደረጋል። ለዚህ ነው ቀኑን ሙሉ ለእግዚአብሔር ክብር የዋሉ ቀናት ናቸው። ኢየሱስ ብለን በ6 27 መድኃኔ ዓለም ብለን 28 ቅዱስ አማኑኤልን ጠርተን እንደ ዛሬው ባለ ቀን ደግሞ ባለ ወልድ ብለን መወለዱን አስበን እንደዚህች አይነት ቤተክርስቲያን በምድር ላይ ብትጓዙ ታገኛላችሁ። እያንዳንዱን ነገር የምታስብ ሲጠመቅ አብራ ወደ ባህር የምትገባ፣ ተራራ ላይ ሲወጣ ወደ ደብረ ታቦር የምትወጣ፣ ገዳመ ቆሮንቶስ ሲገባ አብራው የምትቆራመድ፣ ቤተልሔም ሲሄድ የምትሄድ፣ ወገኖቼ እንደዚህች አይነት ቤተክርስቲያን የት ይገኛል? የምትኖር ቤተክርስቲያን ከገሊላ ወደ ዮርዳኖስ ሲሄድ አብራ የምትጓዝ ምኑን ጠቅሰን ምኑን እንተዋለን? ለዚህ ነው አውሮፓ ሂድ መጽሐፍ ቅዱስ ታነባለህ፣ ኢትዮጵያ ሂድ መጽሐፍ ቅዱስ ታያለህ የሚሉት ለዚህ ነው። ከጉልላቷ እስከ መሰረቷ፣ ከቆባቸው እስከ ካባቸው፣ የኔም ነጠላ ጭምር ኢየሱስ ኢየሱስ እንጂ ሌላ ምን ይላል? ወገኖቼ ነጭ መልበሳችሁ ደግሞም ማመሳቀላችሁ፣ ደግሞም ማጣፋታችሁ፣ ደግሞም ማዕተባችሁ ከጌታችን በቀር ማንንም ይገልጠዋል? አንዳንዶች በእውነት ይታለላሉ። እቺን ቀን ጥቂት ማሰብ ፈለግኩና ነው ይህንን እንደ መግቢያ ለመናገር የፈለግኩት። ከዚህች ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቀው። አባቶቻችን ይልቁንም በትራጃን ዘመነ መንግስት በ111 ዓመተ ምህረት በአንበሳ ተበልቶ እንደ መገበሪያ ስንዴ ተፈጭቶ የሞተ ሰማዕትነት የተቀበለ ቅዱስ አግናጤዎስ እንዲህ ብሏል። እግዚአብሔር ሶስት ነገሮችን በስውር አድርጎታል ይላል። አንደኛ የእመቤታችን የቅድስት ድንግል ማርያምን ዘላለማዊ ድንግልና፣ ሁለተኛ የጽንሷን ነገር፣ ሶስተኛ የጌታን ሞት በስውር አድርጎታል ይላል። ከዚህች ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቁትም። ለምን? በስውር አድርጎታል። ለዚህ ነው አባቶቻችን በአርያም ካሉ የቃልን የመምጣት ምስጢር።
የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኳቸው እንዲህ ያሉ መረጃዎችን በስፋት እያጋራኋችሁ እገኛለሁ። በአስቸኳይ መረጃውን ለመላው ዓለም በማዳረስ ትብብራችሁን አሳዩኝ። በሌላ የቪዲዮ መረጃ እመለሳለሁ። በቀጥታ ስርጭትም ከእናንተ ጋር የተገናኘን እንገኛለን። ስለዚህም እዛም ገብታችሁ ወንድማዊነታችሁን አሳዩን፣ ቤተሰባዊነታችሁን አሳዩን ለማለት እወዳለሁ። ወንድማችሁ ልዑል መብራቱ ነኝ። በሌላ የቪዲዮ መረጃ እስክንመለስ ድረስ 2 ሰዓት ተኩል በዩቲዩብ እና በቲክቶክ እንገናኝ እያልኩኝ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።